የመናዊቷ ልብ አንጠልጣይ ታሪክ የመጨረሻው ክፍል። ደራሲ ሪሃና፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችሁ እንድትሆኑ በታላቅ አክብሮት እንጋብዛችኋለን። አሰል ያለችውን እያሰብኩኝ ምሽቴን አገባደድኩት። ቢጨንቀኝ ሰላተል ኢስቲኻራ ሰገድኩኝ። ለእኔ የተሻለውን ከኔ በላይ ለሚያውቅልኝ ጌታዬ ጭንቀቴን ዘርግፌ ተኛሁ። ሌሊቱ ማለቁን ንጋት መድረሷን የሚያመላክተው የፈጅር አዛን ሲያስተጋባ ነቃን። እንደተለመደው ተነስተን የዕለት ስራችንን ጀመርን። እኔ እንደሆንኩኝ የቤት ውስጥ ስራ ካቆምኩኝ ቆይቻለሁ። እማዬና አሰል ገና ስራ ለመስራት ስነሳ ራሴን ላጠፋ የመጣው ነው የሚመስላቸው። አሁንማ ጭራሽ የአጎቴ ሚስትም ተጨምራላቸው። ያው ለፍርድ ቤቱ ጉዳይ ስንመጣ እነሱ ጋር ያረፍነው። እንክብካቤ በዝቶብናል። የእማዬ ቤተሰቦች ሁሉም ሰው መንከባከብ ያውቁበታል። የቀጠሮ ሰዓት ሲደርስ ተዘጋጅቼ ከሀሰል ጋር አየር ልንቀበል ብለን ወጣን። አብረን ወደ ቀጠሮ ቦታ እየሄድን ሳለ ሀቢብ ደውሎ መድረሱን ነገረኝ። ቦታው ላይ ደረስን። ከታክሲ ስንወርድ ነበር የአሰልን ፊት እንዴት እንደተለዋወጠ ያስተዋልኩት። እዛ ቦታ ላይ አስቀያሚ ትዝታ እንዳላት አውቃለሁ። ስለዚህ እያቻኮልኩኝ ወደ ካፌው አስገባኋት። ገብተን አቶ ሀቢብን ሰላም ካለችው በኋላ ከኛ ጀርባ ተቀመጠች። እኔና ሀቢብ ማውራት ጀመርን። እግርሽ ምን ሆነሽ ነው ሲለኝ የደረሰብኝን የመኪና አደጋ ውጭ ሄጄ እንደታከምኩ ነገርኩት። ስጨርስ በረጅሙ ተንፍሶ ፊቱ ቀላልቶ ምን እያልሽ ነው አለኝ። አዎ ሀቢብ፣ እና ያን ያሰብናቸው ነገሮች የሚሆኑ አይመስለኝም። አዝናለሁ፣ ግን እኔ እድሜ ልክህን ሸክም ሆኜብህ መኖር አልፈልግም። ማን ነው ሸክም ትሆኝብኛለሽ አለው። አንቺ እኮ ነሽ ህይወቴን በቃላቶችሽ ከአዘቅት ውስጥ ያወጣሻቸው። ደግሞ ፍቅር ከመች ጀምሮ ነው ጎደሎን የሚያየው? ደግሞ ትድኛለሽ። ዓለም ላይ ያለውን ሕክምና በሙሉ እንሞክራለን። በድጋሚ ቆመሽ ትራመጃለሽ እሺ ሲለኝ ውስጤ የነበረው እድናለሁ የሚል ስሜት ሲያብብ ታወቀኝ። ዶክተሮቹ ትድኛለሽ ካሉኝ በላይ እሱ ምንም ሳይመረምረኝ የነገረኝን እሱ ያመነውን አመንኩት። ግን ቆይ ሁለተኛ ሚስቱ ሊያደርገኝ ቢሆንስ ብዬ አሰብኩኝ። አየ ሰው ልጅ ከደቂቃዎች በፊት እንዲረዳኝ ብቻ ነበር የተመኘሁት። አሁን ግን ጭራሽ ሌላ ሰው ጋር ቢጋራኝስ ብዬ እያሰብኩ ነው። አስከትዬም እና ይህ ማለት ሌላ ሴት እጄን እያፍተለተልኩ ጠየቅኩት። ፈገግ ብሎ አውቆ እያሳፈረኝ ሌላ ሴት ምን ማለት ሌላ ሴት በህይወት ውስጥ የለችም? ያው ሰው ነኝ ታውቂያለሽ። ከዚህ በላይ መስማት አልፈለግኩም። አዎ ገብቶኛል፣ በቃ እሺ ልሂድ። እንዴ ቆይ እንጂ ምንድን ነው ንገሪኝ፣ ምንድን ነው የገባሽ? ተረጋጊ እንጂ ብሎኝ ከት ብሎ ሳቀ። ሲስቅ በጣም ነው የሚያምረው። ከውበቱ የተነሳ እድሜ ልክ በሳቅ ያሰኛል። ስቆ ሲያባራ ቆይ እንዴት ከኔ ውጪ ሌላ ሴት ያስባል ብለሽ አሰብሽ? ይህንን ቃል ካፉ ሲያወጣ እስከዛ ሰዓት ድረስ ተደስቼ በማላውቀው ልክ በጣም ደስተኛ ሆንኩኝ። ሳቂ ሳቂ አለኝ፣ ግን ደግሞ አፈርኩት። ወረኛ ብዬው ፈገግ አልኩኝ። ሳቅ ለመባል ምንም ያልቀረው ፈገግታ። አሁን ልሄድ በቃቸው። ትንሽ አትቆይም? በጣም ናፍቀሽኛል እኮ ትንሽ ልይሽ። ውስጤ መቆየት ቢፈልግም አፌ ግን አይ እሱ የጠበቀችኝ ነው ብዬው ምላሽ ሳልጠብቅ ተነስቼ ክራንቼን ይዤ ወደ አሰል ሄድኩኝ። ሰው እንዴት እንደዚህ ሀሳቡና ተግባሩ ይምታታል? እሺ ቆይ ልሸኛችሁ። አይ በታክሲ እንሄዳለን አትቸገር። አይ ምንም የሚያስቸግረኝ ነገር የለም። አሰል ካፌ ቀምታ እሺ ካላስቸገርን ደስ ይለናል አለችው። ግልምጥ እያደረግኳት እሺ ቅደሙ አለን። እሺ ብለን ጉዟችንን ቀጠልን። እሺ በቃ ይቅርታ። ሳቅ እያፈናት። የምን ይቅርታ ነው? አርፈን በታክሲ ብንመጣስ? ነዳጅ እንዳያልቅበት አዝነሽለት ነው? አዎ ምን አገባሽ? በትራስ መቀጥቀጤን እየቀጠልኩ ኦፍ አላህ ይስጥሽ አዝናናሽኝ። ወሬኛ አውርተሽ ሞተሻል። እሺ ይልቅ ምን እንዳለ ብቻ ንገሪኝ። እምቢ፣ እንደውም ሆድሽን ይቁረጥሽ። ኧረ በአላህ አሁን እኔ ብታመም ምን ትጠቀሚያለሽ? ብዙ ከተለማመጠችኝ በኋላ አንድ በአንድ ያለኝን ሁሉ ነገርኳት። በደስታ እያቀፈችኝ እና መቼ ነው ሚዜ የምሆነው ስትለኝ መጀመሪያ የፍርድ ቤቱ ጉዳይ ይለቅ፣ ከዛ እናስብበታለን ኢንሻአላህ። የአሱ የፍርድ ቤት ቀጠሮ ዛሬ ነው። አጎቴ ሲነግረን ሀቢብ የፍርድ ቤቱን ነገር እኛ ኢትዮጵያ እያለንም አልተወም ነበር። ለዛም ነው ነገሮች የቀለሉልን። ዛሬ የመጨረሻ ውሳኔ ይተላለፋል ብለን እንጠብቃለን። ሁላችንም ፍርድ ቤት ውስጥ ተሰይመናል። የተለመደው የፍርድ ቤትን ሂደት ከተከታተልን በኋላ ውሳኔው ተላለፈ። ከአንደኛ ተከሳሽ ጀምሮ 23 እስከ 29 ዓመት ጽኑ እስራት ተፈረደባቸው። ከፍርድ ቤቱ ወደ ቤት ስንመለስ በጣም ግልግል አይነት ስሜት ነበር የተሰማኝ። የፍርድ ቤቱ ጉዳይ አልሐምዱሊላህ በጥሩ ሁኔታ መገላገል ችለናል። እነዛ ሰዎች መቀጣታቸው፣ የአሰል እንባ መታበሱ፣ ከምንም በላይ ደግሞ ሌላ ሴት ላይ እንዲህ አይነት ነገር እንደማያደርጉ ሳስበው ምናልባት የዓለም ሴቶችን ከጥቃት አልታደግን ይሆናል፣ ግን ደግሞ በእነሱ ምክንያት ሊደርስ የነበረውን ችግር ቀንሰናል። አልሐምዱሊላህ ብቻ ዓለም ላይ የትኛዋም ሴት እንዲህ አይነት ነገር አይግጠማት። ከፍርድ ቤቱ በኋላ እነማዬ፣ አሰል፣ አኑ አጎቴን ጨምሮ ወደ እነ ሀቢብ ቤት ሄደን ነበር። ያኔ ማንም ባልነበረን ሰዓት ከጎናችን ነበሩ። እንደ ቤተሰብ አቅፈው ደግፈው ተንከባክበውናል። እና እናቴ እነዚህን ሰዎች ማመስገን መተዋወቅ እፈልጋለሁ ብላን አብረን ሄደናል። በጣም ደስ የሚል ፕሮግራም ነበር። ሁሉም ነገር በጣም ቆንጆ ነበር። ደስ የሚሉ ዱዓዎች ተደርገውልናል። በመሃላችን ቤተሰባዊ ቅርርብም ተፈጥሯል። ከዛ ከተመለስም በኋላ ኢትዮጵያ ከመመለሴ በፊት ከሀቢብ ጋር አንዳንድ ነገሮችን አውርተን ነበር። አላህ ካለ አዲስ አበባ ከሄድኩኝ ከ3 ሳምንት በኋላ ሽማግሌ ሊልክ ከሰርጉ በኋላ አዲስ አበባ ለመኖር አስበናል። ሀቢብም ቢሆን ከዚህ በኋላ እነዛን ከአላህ የራቀባቸውን ጊዜያት ለመርሳት የአላህን ድንበር ያለፈበትን ቦታ ትቶ ለመሄድ ስለፈለገ ነው ሸገር ለመኖር የወሰነው። ወደ አዲስ አበባ ከተመለስም በኋላ እኔና ሀቢብ ያሰብነውን ለማየና ለአሱ ስነግራቸው ደስታቸው ከኔ በላይ እጥፍ ድርብ ነበር። ከአሰል የስነ ልቦና ሐኪም ጋር ተነጋግረን ጽሁፉን ለመጀመር ወስነናል። አሱም ብትሆን ምን ብሎ እንዳሳመናት ባላቅም ተስማምታለች። ስለዚህ ጽሁፉን ለመጀመር ምንም ጊዜ አላባከንም። ጽሁፉ ዶክተር እኛ ቤት ይመጣና እኔ አሰልና አኑዬ በቅድመ ተከተል እንተርክለታለን። ሶስታችን ቁጭ ብለን ስንተርክለት ግን ከንግግሩ ለአሰል የተለየ አዘኔታ እንዳለው ተረድቻለሁ። የሽምግልናውን ጉድ ጉድ አጧጡፈነዋል። እማዬ በጣም መግለጽ ከሚቻለው በላይ ደስተኛ ሆናለች። አሰል እንደሆነች ሙሉ ፕሮግራሙን ነው የምትዘጋጀው ማለት ይቻላል። ምንም እረፍት የላትም። ሁሉም ጋር ትሄዳለች፣ ትመጣለች። በቃ ሰርጉ እስከሚያልፍ ምንም ስለ ራሷ አታስብም። እንከን የለሽ ዝግጅት ለማዘጋጀት ደፋ ቀና እያለች ነው። አልሐምዱሊላህ ቀኑ ደርሶ እነማዬ የተጠበቡበት ሽምግልና አልፎ ቀጣዩ እሁድ ኒካህ ታስሮ ሰርጉ ደግሞ ከ5 ወራት በኋላ እንዲሆን ተወሰነ። ሰርጉን ለ5 ወራት ያህል ያዘገየነው ሀቢብ ጠቅልሎ ሸገር እንዲመጣ ነው። እዛ ያሉትን ነገሮች ለማስጨረስ እስከዛ ምናልባትም እኔም በሁለት እግሬ ቀጥ ብዬ ቆም ይሆናል ኢንሻአላህ። ዛሬ ዓለም ላይ እንደኔ ደስተኛ የሆነ ሰው ያለ አይመስለኝም። በህይወቴ የደስታ ጥግን ያየሁበት ውብ ቀን ነው። ከ5 ወራት በኋላ እነሆ ለሰርጉ ደርሰናል። መጽሐፋችንም ለምርቃት በቅቷል። በአንድ ፕሮግራም ላይ የኔና የሀቢብ ሰርግ የመጽሐፍ ምረቃ የውድ እህቴና የዶክተር ፉአድ ኒካህ ዛሬ ነው። እሁድ ከጠዋቱ 2 ሰዓት ላይ ይጀምራል። የዛሬው ቀን ላይ አባቴ ቢኖርና ግንባሬን ቢስመኝ፣ ያ ሰላም የተሞላበት እቅፍ ውስጥ ቢያስገባኝ፣ ሙነወር ከአኑ ጋር ሲሯሯጥ ባየው፣ እናቴ መሬም ደግሞ ስታስተናግድ ሽር ጉድ ስትል ልጇን ለመዳር ከዚህ ወደዚያ ስትል ባያት ምንኛ ደስ ባለኝ ነበር። ግን ደግሞ ይህች ዱንያ ነች፣ ጎዶሎ የማያጣት ቀዳዳዋን በሐምድ የምንሞላባት ዓለም። አልሐምዱሊላህ አላህ ባርኮ የሰጠኝን ብዙ ተዘርዝሮ በማያልቅ ኒዕማው አካቦኛል። በአላህ እርዳታ አሁን ሙሉ ለሙሉ ድኜ ቆሜ ለመራመድ በቅቻለሁ። ለሀቢብ አልነገርኩትም። ሊወስደኝ ሲመጣ የማሳየው surprise እንዲሆን ነው። የሰርግ ስጦታ በሉት። ፍቅር ግን ምን አይነት ነገር ነው? የኔ ቆሞ መሄድ ከኔ በላይ ለሱ ደስታ ሲሆን፣ የአላህ የምርም ፍቅር ረቂቅ ነገር ነው። ሰዓቱ ደርሶ የሙሽራ ቀሚሴን ለብሼ ትልቁ ውብ ወንበር ላይ ተሰይሜ ውዱን ባሌን እየጠበቅኩ ነው። የሰርግ መንዙማው ሞቅ ብሎ ተከፍቷል። ለጉድም አድምቆታል። እንግዶቻችን ተውበው ሰርግ ሰርግ መስለው ጠሪ አክባሪ ነው ብለው እየመጡ ነው። የእናቴ እህቶች ልጆችና አሱ እኔን አጅበውኝ ከጎኔ ተቀምጠዋል። በጉጉት ሲጠበቅ የነበረው ሙሽራ መጣ። ምሳ ተበልቶ ካበቃ በኋላ በወዳጅ ዘመዶቹ ተከቦ ወደ እኔ መጣ። ክራንቼን ከአጠገቤ ያለመኖሩን ሲል ደግፎ ሊያነሳኝ ሲል ቀድሜው ቀጥ ብዬ ቆምኩኝ። ይህንን ሲመለከት አይኖቹን ባያቀረሩ ጥብቅ አድርጎ አቀፈኝ። ቀለበቱን አድርጎልኝ የአሱም ኒካህ ሲያበቃ የመጽሐፉ ምረቃ ወደሚካሄድበት አዳራሽ አቀናን። መኪና ውስጥ ሆነን ሀቢብ ባለማመን ስሜት 10 ጊዜ እግሬን እየነካ መልሶ ያቅፈኛል። በዚህ ሁኔታ ወደ አዳራሹ ደርሰን ፕሮግራሙ ተጀመረ። የተለያዩ ሰዎች ለመጽሐፉ ከተናገሩ በኋላ የአሱ ተራ ደርሶ መድረኩ ላይ ወጣ። ጉሮሯን ጠራርጋ ንግግሯን ጀመረች። ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በመጀመሪያ ለታላቁ ጌታችን አላሁ ሱብሓነሁ ወተዓላ ምስጋና ማድረስ እፈልጋለሁ። ከነዛ ሁሉ የማያልፉ ይመስሉ ከነበሩ ከባድ ጊዜያትን አሳልፎ ሳይለያየን አዋዶን አፋቅሮን እዚህ አድርሶናልና አልሐምዱሊላህ። ስለ መጽሐፉ እዚህ የተገኛችሁትም ሆናችሁ ሌሎች አንባቢያን አንብባችሁ ስለ አጻጻፉ፣ ስለ ታሪክ ፍሰቱ አስተያየት እንድትሰጡበት እድል ልስጥና እኔ ከዚህ የህይወት ጉዞ እንድትረዱት እንድታዩት የምፈልገውን ጠቁሜ ልለፍ። በዚህ መጽሐፍ ውስጥ ትልቁ የምትማሩት ነገር ብዬ የማስበው መወለድ ቋንቋ መሆኑን ነው። ወላሂ መወለድ ቋንቋ ነው። አላሁ ስብሓንሁ ወተዓላ ሁሉንም ነገር የመን ላይ ሲነጥቀኝ እጄን ይዛ የገባሁበት የምትገባ እህት ሰጠኝ። በህይወቴ ትልልቅ ቁም ነገሮችን ያስተማረችኝን እህት ሰጠኝ። ስደክም መደገፊያ የሆነች ምርኩዝን አላህ ለግሶኛል። ከቤተሰብ በላይ የሆነን ቤተሰብ አላህ ተክቶልኛልና አልሐምዱሊላህ። አላህ ለሁላችሁም እንዲህ ያለ ቤተሰብ ጀባ ይበልልኝ፣ አላህ ያክብርልኝ። አመሰግናለሁ ብላ ከመድረኩ በሚያምር ግርማ ሞገስ ስትወርድ ዘለሽ እቀፊያት እቀፊያት አለኝ። እሷን ለሰጠኝ ጌታዬ እንደው ምን ብዬ ላመስግነው? ቃላቶች አጠሩኝ። ብቻ የኔ አቅም አልሐምዱሊላህ ማለት ነውና አልሐምዱሊላህ አልኩኝ። የመጽሐፉ ምርቃት በሚያምር ደስ በሚል ሁኔታ ተካሂዶ አለፈ። እጅግ ቆንጆ ፕሮግራም ነበር። ከፕሮግራሙ በኋላ እኔና ሀቢብ በሚዜዎቻችን ታጅበን ወደ ሆቴላችን ሄድን። የኔ ሚዜዎች በስተመጨረሻ ቬሎዬን አውልቀውልኝ ለሀቢብ አስረክበውኝ ሄዱ። መቼም ከዚህ የቀጠለውን ንገርኝ አትሉኝም። ከ7 ዓመት በኋላ እነሆ የምወደውን political science አጥንቼ ተመድ ውስጥ እየሰራው ነው። አሱዬም የህግ ትምህርቷን ተምራ ከፉአድ ጋር በተለያየ ሁኔታ ጾታዊ ጥቃት የደረሰባቸውን ሰዎች የሚያግዝ ድርጅት ከፍተው እየሰሩ ነው። ዛሬ በምሰራበት የተባበሩት መንግስታት ድርጅት ውስጥ በስራ ጉዳይ ወደ የመን እየሄድኩ ነው። ወደ ትውልድ ሀገሬ እትብቴ ወደ ተቀበረባት ምድር እየተጓዝኩ ነው። ለዓመታት የናፈቀችኝን የሰንዓን ከተማ ለማየት ውስጤ አለቅጥ ጓጉቷል።
አባቴን የቀበርኩባትን አራ ቁልቁል ስመለከታት አባቴ ቀና ብሎ አሳካሽ የኔ ጀግና ልጄ፣ ህልምሽ ላይ ደረሽ፣ ስሜን አስጠራሹ፣ አሁን ደግሞ ወገኖችሽን ልትረጅ መጣሽ፣ በርቺልኝ ያለኝ መሰለኝ። ደስታ ይሉት ሐዘን ወይንም ኩራት ግራ የተጋባ ስሜት ተሰማኝና ከዓይኔ እንባ መፍሰስ ጀመረ። በዚህ ሁኔታ ጉዞዬን አጠናቀቄ የየመኗን ዋና ከተማ ሰንዓን እየረገጥኳት በሀገሪቱ ትልልቅ ባለስልጣናት አቀባበል ተደረገልን። ወደ ጉዳያችን ማለትም የተፈናቀሉ ሰዎች ወዳሉበት ቦታ ሄደን ያመጣነውን እርዳታ ስንሰጥ ያልጠበኩትን ሰው አየሁ። የእናቴ መርየምን አባት በጣም ታመው የሐኪም ቤቱ አልጋ ላይ ተኝተው አየኋቸው። ያ አላህ ምንድን ነው የማየው ብዬ ደንግጬ ሳናግራቸው አላወቁኝም። ኒሃል መሆኔን ስነግራቸው እያለቀሱ አባትሽ በህይወት አለ አሉ። አይ ካረፈ ቆየ። ለቅሷቸው እየጨመረ ይቅር በይኝ ልጄ፣ በድያችኋለሁ። የአባትሽ ሱቅ እንዲቃጠል የሁቲ አባል ነው ብዬ የጠቆምኩበት እኔ ነኝ። ምንም ቢሆን ቤተሰብ ነን ብላችሁ ወደ እኔ ስትመጡ እንደዛ የማይሆን ንግግር ተናግሬ ገፍቻችኋለሁ። እኔ እናንተን ስበድል አላህን ረስቼ ነበር። ይኸው ዛሬ በዱንያ ሳልሞት የስራዬን እያገኘሁ ነው። ሞት እምቢ ብሎኝ ስቃዬ በርትቷል። ልጄ ይቅር በይኝ። አባትሽ እንደው አንዴ አምልጦኛል። አላህ ግን አዛኝ ነው። ምንም እንኳ በዳይ ብሆን አንቺን ይቅርታ የምጠይቅበትን እድል አልነፈገኝም። ይቅር በይኝ ልጄ ሲሉ ያኔ አሰል አባት ያሉኝ ትዝ አለኝ። ስለዚህ አባቴን እንደዛ እንዲሆን ምክንያቱ እሳቸው ናቸው። ይገርማል ያላህ ስራ። መቼም ቢሆን የሰው ልጅ የሰራውን ስራ ዋጋ ሳይቀበል አያመልጥም። እኔ ግን አሁን እኚህን ደካማ ሰው ይቅር ባለማለት የማተርፈው ጸጸት ብቻ ነው። ስለዚህ አውፍ ብዬውታለሁ፣ አባባ አይጨነቁ አልኳቸው። አሁንም እያለቀሱ ገደልሽኝ ልጄ ገደልሽኝ ሲሉ በመከራ ባብያቸው ወጣሁ። ከዛ በኋላ በነጋታው የልጅ ልጃቸውን አኑን በ video call አገናኟቸው። ከዛም በሶስተኛው ቀን ወደማይቀርበት ዓለም ተሻገሩ። እዛ በቆየሁባቸው ጥቂት ጊዜያት ስለ አጎቴ ሳጣራ የየመን ጦርነት እየከፋ ሲሄድ ወደ ሳውዲ እንደተሰደዱና እዛም ጥሩ ህይወት እየገፉ እንደሆነ ሳውቅ የመልካም ስራን ፍሬ ተገነዘብኩት። ስራዬን ጨርሼ ወደ ኢትዮጵያ ስመለስ ሀቢብ ከአየር መንገድ ተቀብሎ ወደ ቤት አደረሰኝ። መቼም ለሚመለከተን ሰው አዲስ ሙሽሮች እንጂ ሁለት ቆንጆ ቆንጆ ልጆችን ያፈሩ ባልና ሚስት አንመስልም። አሁንም ፍቅራችን አዲስ ነው፣ በውብ አጋጣሚዎች የተሞላ። ሰፈሬ ደርሼ ግቢ ስገባ የአሱና የኔ ልጆች ግቢ ውስጥ እየተሯሯጡ ነበር። ሲያዩኝ በትንንሽ እጆቻቸው እያቀፉ ተቀበሉኝ። እኔም የናፍቆቴን ያህል ስሜያቸው አብረን ወደ ውስጥ ዘለቅን። ቤቱ ለጉድ ተውቧል። በአሱና እማዬ እጆች የተሰሩ ጣፋጭ ምግቦች ተሞልተዋል። አኑ ለትምህርት ወደ ቱርክ ከመሄዱ ውጪ ሁሉም ነገር ሙሉ ነው። ማን ያውቃል፣ ነገ ደግሞ አኑም ከሚስትና ልጆቹ ጋር ይቀላቀለን ይሆናል። ስለ ሁሉም ነገር አልሐምዱሊላህ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።